ወጣቶች የስራ እድል ፈጠራና ወጣቶች በምን አይነት ሁኔታ ጊዜያቸውን እያሳለፉ ነው የሚሉትን ጉዳዮች ነው በሁለት መልክ ከፍለን ዛሬ የምንመለከተው። ቀዳሚ አጀንዳችን በሀገር አቀፍ ደረጃ እንግዲህ ለወጣቶች የስራ እድል ለመፍጠር በተለይ ከቅርብ ጊዜያት ወዲህ የተለያዩ መርሃ ግብሮች ተቀርጸው በስራ ላይ እንደሚገኙ እናውቃለን። እነዚህን ጉዳዮች መነሻ አድርገንም በተለያዩ ጊዜያት የት ምን አይነት ጉዳይ ተቀርጾ ለወጣቶች የስራ እድል እየተፈጠረ ነው በተደጋጋሚ ጊዜ ጤና ይስጥልን ኢትዮጵያ ላይ ያነሳናቸው ጉዳዮች ነበሩ።
አዎ፣ እንግዲህ በተለይ ያው ስራ እንግዲህ ሁሉ ነገር ቁልፍ መሰረትም ጭምር ስለሆነ ነው። ከኢኮኖሚውም አኳያ በአጠቃላይ ከማህበረሰብ እድገት አኳያም የስራ ባህልን ጠንካራ ማድረግ፣ በስራ እድል ፈጠራ ላይ ሰፊ ስራዎችን መስራት በተለይ ወጣቱ የህብረተሰብ ክፍል ራሱን እንዲችል እንዲሁም ደግሞ ሀገርንም ደጉሞ ቤተሰቦቹን በሚገባው ማስተዳደር የሚችልበትን መንገድ ለመቀየስ የራሱ የሆነ ትልቅ ሚና ያለው ጭምር ስለሆነም ጭምር ነው እና በስራ እድል ፈጠራው ስኬታማ የሆኑ ወጣቶች ያሉበትን ያህል በተለይ ደግሞ በዘርፉ የተለያዩ ችግሮችም የሚነሱበት ነው። በተለያዩ ቦታዎች ላይ እንግዲህ የመስሪያ ቦታን ጨምሮ በርከት ያሉ ችግሮችም ይነሳሉ።
አዎ፣ እንግዲህ መንግስት በዚህ የስራ እድል ፈጠራ ላይ እየሰራ ያለው ስራ ምን ደረጃ ላይ ይገኛል? ሪፖርተራችን ይሄነው ዋጋቸው አንድ ማሳያ ይዞልን ቀርቧል። በሰሜን ወሎ ወልዲያ ከተማ ተገኝቶ የወጣቶችን የስራ እንቅስቃሴ ተመልክቷል። ከዚህ መለስ ስንል ደግሞ በሀገር አቀፍ ደረጃ ያለውን እንቅስቃሴ ከእንግዳ ጋር ሆነን እንቃኛለን። አብራችሁን ቆዩ።
በሰሜን ወሎ ዞን ወልዲያ ከተማ በርካታ ወጣቶች በጥቃቅንና አነስተኛ ተደራጅተው ራሳቸውንና ቤተሰባቸውን ብሎም ሀገራቸውን ለመጥቀም አልመው ወደ ስራ ገብተዋል። በከተማው የተለያዩ የስራ ዘርፎች ላይ የተሰማሩ ወጣቶች መንግስት የፈጠረላቸውን እድል በአግባቡ እየተጠቀሙበት መሆኑንም ተናግረዋል።
ከግል 98 ሺህ ያወጣ ነው ሸዱን ለመስራትና አንዳንድ ነገሮችን ለመግዛት። ከመንግስት ደግሞ 440 ሺህ ብር አውጥተናል። አሁን ያው ብድሩንም እየመለስን ነው፣ ቁጠባም እየቆጠብን ነው።
ከገቢ አኳያ አሁን እነሱ እንቁላል ጀምረዋል። እነሱ እንቁላል ከጀመሩበት ጊዜ ጀምሮ ያው አሪፍ ናቸው። እነሱም እንቁላል እየጣሉልን ነው፣ የምናስረክባለን። እንደዛ እያስረከብነ አሁን ምግባቸውንም ችለውልናል። ያው ብድሩንም ጀምረናል፣ መክፈል ጀምረናል፣ ብድራችንን ማለት ነው። እና አሪፍ ላይ ይገኛሉ።
በሌላ በኩል ወጣቶቹ የመሰረተ ልማት አቅርቦት ችግር እንዳለባቸውና ተገቢውን ክትትልና ድጋፍ ከማግኘት አኳያ ክፍተቶች እንደሚስተዋሉ ገልጸዋል።
ይህን ሸዱን ከገነባህ በኋላ ሌላ ቀን የት ወደክ ብሎ የሚሄድ ሰው የለም። አንተ ሂደህ በልመና እንዲህ አድርጉልኝ እንዲህ አድርጉልኝ እያልክ ነው ማለት ነው። 6 ወር አሁን እኔ ያልተፈታ ችግር
እና አሁን ውሃ አልተመቻቸልን እና ያንን ውሃ ቢገባልን እና የመብራት አገልግሎት ቢመቻችልን።
የወልዲያ ከተማ ቴክኒክ ሙያና ኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ አለምነው ጌጡ በግማሽ ዓመቱ ለ2880 ወጣቶች የስራ ዕድል መፈጠሩን ገልጸዋል። ይህም ከዓመታዊ እቅዱ አንጻር 48% መሆኑን ጠቁመዋል። ለወጣቶች ድጋፍና ክትትል ለማድረግና አስፈላጊ የመሰረተ ልማቶችን ለማሟላትም እየተሰራ መሆኑን ተናግረዋል።
ሰራተኛው እንግዲህ እኛ ሰራተኛ የሚውለው እዛ አይደለም፣ የሚውለው ኢንተርፕራይዙ ጋር ነው የሚውለው። ግን ቅድም እንዳልኩት በሌላ ተቋም የሚደገፉና ሌላ ተቋም ላይ አገልግሎት ፈልጎ ሲሄድ መብራት ጋር፣ ውሃ ጋር እና ሌሎች ጋር እንዲህ አይነት ነገሮች አሉ። እሱን already ራሱን የቻለ የግብረ ኃይልም ስላለ በዛ እየገመገምን ችግሮችን እያወጣን እያሳከምንበት ነገር አለ። ስለዚህ ልጆች የሚያነሱት ነገር ትክክል ነው። አንዱ ትልቁ ሰው እያማረረ ያለው የአገልግሎት አሰጣጥ ችግር ስለሆነ ይህን ቀጣይ መቅረፍ አለብን የሚል ነገር ነው ያለው።
የሰሜን ወሎ ዞን ቴክኒክ ሙያና ኢንተርፕራይዞች ልማት መምሪያ ምክትል ኃላፊ አቶ አለማየሁ ጋዲሳ በዞኑ ከ2010 ዓ.ም ጀምሮ በሁለት ዙር 236 ሚሊዮን የተዘዋዋሪ ፈንድ ብድር በማሰራጨት ከ3000 በላይ ወጣቶችን ተጠቃሚ ማድረግ መቻሉን ገልጸዋል። ሆኖም ተዘዋዋሪ ፈንድ ብድሩን ከማስመለስ አኳያ ክፍተቶች በመኖራቸው ወጣቶችን ወደ ስራ ለማስገባት እንቅፋት እየሆነ መምጣቱን ተናግረዋል። ይህን ችግር በመቅረፍ ሰፊ የስራ ዕድል ለመፍጠርም በትኩረት እየተሰራ ነው ብለዋል።
እንዳልከው በጣም ብዙ ወጣቶች ስራ ያልተፈጠረላቸው አሉ። ይሄ ትክክልም ስለሆነ ማለት ነው። በየደረጃው ግን የስራ እድል ለመፍጠር ከመንግስት ብቻ መጠበቅ ያለበት አይመስለኝም። ይህን ስራ ስንሰራም ሶስት አካላት ይሳተፋሉ። የመጀመሪያው ራሱ ስራ ፈላጊው ነው። ስራ ፈላጊው የራሱ ግብአት መነሻ ነገር ይዞ የሚመጣበት ሁኔታ ይኖራል። ሁለተኛ ደግሞ የስራ ፈላጊ ወላጆች አሉ። ስለዚህ ወላጆችም ደግሞ ሚናቸው መወጣት አለባቸው። አሁን ትልቁ እዚህ ሀገር ላይ እያጋጠመን ያለ ችግር ምንድን ነው? ሁሉን ነገር ከመንግስት የመጠበቅ ነው። ስለዚህ መንግስት ብቻ ይህን ሁሉ ሰው ቦታም አዘጋጅቶ ብድርም ሰጥቶ የገበያ ትስስርም ፈጥሮ ሌሎችንም ነገሮች አድርጎ ሊጨርስ አይችልም። ስለዚህ በተቻለ መጠን ምንድነው ሁሉም የራሱን ሚና መወጣት።
በሰሜን ወሎ ዞን 6.8 ሚሊዮን ብር ያልተመለሰ የተዘዋዋሪ ፈንድ ብድር መኖሩም ተገልጿል። ለኢቲቪ ይህነው ዋጋቸው ከወልዲያም።
በዚህ ጉዳይ ላይ ተጨማሪ ሀሳብና ማብራሪያዎች እንዲሰጡን እንግዳ ጋብዘናል። በስራ ዕድል ፈጠራ ኮሚሽን የስራ ዕድል ፈጠራ ክትትልና አቅም ግንባታ ዳይሬክተር አቶ ሰለሞን ታደሰ ናቸው እዚህ ስቱዲዮ የሚገኙት። ስለመጡልን እናመሰግናለን።
ስለጋበዛችሁ እናመሰግናለን።
ጤና ይስጥልን ብለናል። የወልዲያ ከተማ ላይ ያለውን አንድ መነሻ ታሪክ ነው ባልደረባችን የሰራልን። እስኪ ሰፋ እናድርገውና በሀገር አቀፍ ደረጃ በተለያዩ መልኮች የስራ እድል ለመፍጠር እየተሰራ ነው እና እንደው እንቅስቃሴው ምን ደረጃ ላይ ነው የሚገኘው ማለት እንችላለን?
አመሰግናለሁ ስለጋበዛችሁን። እንግዲህ የስራ ዕድል ፈጠራ ኮሚሽን ከተመሰረተ ወደ አንድ ዓመት ገደማ ይሆነዋል። ተጠሪነቱ ለጠቅላይ ሚኒስትሩ ሆኖ የተመሰረተ ኮሚሽን ነው። ባለፈው በጀት ዓመት ከመጀመራችን በፊት ወደ 3 ሚሊዮን የሚጠጉ ስራዎች በዚች ሀገር መፈጠር አለበት ተብሎ ከተወሰነ በኋላ መነሻው በእርግጥ በየአመቱ ወደ ስራ ገበያ የሚገባ ወደ 2 ሚሊዮን የሚጠጋ የሰው ኃይል አለ። ከዛም ከዚህ በፊት አቅደናቸው ግን ያልፈጸምናቸው ታሳቢ ያደረገ ወደ 3 ሚሊዮን የሚጠጋ የስራ እድል መፈጠር አለበት ተብሎ ሲታቀድ ይህን መሰረት አድርገን ይህን ለመስራት የሚያስችል potential ምንድን ነው ያለን የሚል ከሁሉም ክልሎች ጋር እያንዳንዱ ክልል ምንድን ነው ያለው potential፣ ምንድን ነው ያለው initiative ን ለይቶ እንዲያውቅ እና በክልሉ ያለው የስራ አጥነት ምጣኔም በዝርዝር ከ analysis ተደርጎ እና ሴክተሮች ምንድን ናቸው፣ እነዚህ ሴክተሮች በሴክተር ደረጃም የተሻለ ስራ መፍጠር የሚችሉ ሴክተሮች ምንድን ናቸው ተብሎ ሁሉም ክልሎች ከተውጣጡ ባለሙያዎች ዝርዝር analysis ተሰርቶ በሴክተርም በክልልም cascade ተደርጎ ወደ ስራ የተገባበት ሁኔታ ነው ያለው። ይህ ከተደረገ በኋላ የእቅዱን ባለቤት ለማድረግ ሰፋፊ የ mobilization ስራዎች በየክልሉ ተሰርተዋል። ይህ ምን ለማድረግ ነው? ለስራ እድል ፈጠራ ትኩረት ተደርጓል። ግን በተግባር ደግሞ ስራው በትክክል የከፍተኛ አመራሩ የ leadership commitment ን ስለሚጠይቅ ከፍተኛ ትኩረት እንዲሰጡበት ለማድረግ በሁሉም ክልሎች የጋራ መግባባት ለመድረስ ስራ ተሰርቷል። ሁሉም ሊባል በሚችል ደረጃ ለስራ እድል ፈጠራ ትኩረት መስጠት እንደሚችል፣ ስለዚህ ለዚህም ድጋፍ እንዳላቸው እና ያሳዩን ሁሉም ክልሎች። እንግዲህ መሰረት አድርገን ከክልሎችም በተጨማሪ ክልል ላይ ከሚሰራው ስራ በተጨማሪ በሴክተር ደረጃም እያንዳንዱ የአስፈጻሚ መስሪያ ቤት የስራ እድል ፈጠራ እንደ አንድ አጀንዳ እንዲወስደው ለማድረግ ሰፋፊ ስራዎች ተሰርተዋል። ስለዚህ ስራው አንደኛ በክልል ደረጃ፣ ሁለተኛ ደግሞ በሴክተር ደረጃ ሴክተሮች ከሚሰሯቸው ስራዎች በተጨማሪ የስራ እድል ፈጠራ እንደ አንድ መመዘኛቸው ተደርጎ መወሰድ እንዳለበት ተደርጎ ወደ ስራ ተገብቷል። ስለዚህ ከዚህ በተጨማሪ የዚህ ዓመት እንዳለ ሆኖ በቀጣይ የስራ እድል ፈጠራ አጀንዳው ምን መምሰል አለበት የሚል ሀሳብ ተነስቶ የስራ እድል ፈጠራ የ5 ዓመት ስትራቴጂ መሰራት እንዳለበት። ብዙ ጊዜ የስራ እድል ፈጠራ ስራዎቻችን ኢንተርፕራይዝ ልማት ላይ መሰረት ያደረጉ ናቸው። ቅድም ሲባል እንደነበረውም ሁሉም ከመንግስት ድጋፍ የሚጠብቁ ናቸው። ብዙ ጊዜ መንግስት ይደግፋቸዋል፣ መንግስት ያደራጃል፣ መንግስት ብድር ይሰጣል፣ መንግስት ቦታ ይሰጣል፣ መንግስት የገበያ ትስስር ይፈጽማል። እዛ የሆነ ችግር እንኳን ሲፈጠር blame የሚያደርጉት መንግስትን ነው። ስለዚህ ይሄ አስተሳሰብ መቀየር አለበት። መንግስት የራሱ ድርሻ መውሰድ አለበት፣ ስራ ፈላጊውም የራሱ ድርሻ መውሰድ አለበት፣ ሌሎችም የራሳቸው ድርሻ መውሰድ አለባቸው ከሚል ሀሳብ ተነስቶ ሁሉን አቀፍ የሆነ የስራ እድል ፈጠራ ስትራቴጂ መዘጋጀት አለበት ተብሎ ሁሉም ባለድርሻ አካላት የተሳተፉበት የ5 ዓመት strategic እቅድና የ10 ዓመት roadmap በዚህ ዓመት ተዘጋጅቶ የጸደቀበት ሁኔታ ነው ያለው። በዚህ መሰረት በእቅዳችን መሰረት በሚቀጥሉት ይሄን ዓመት ጨምሮ በሚቀጥሉት 5 ዓመት በአጠቃላይ በ6ቱ ዓመታት ውስጥ 14 ሚሊዮን ስራዎች መፈጠር አለባቸው የሚል መነሻ ይዘናል። በሚቀጥሉት 10 ዓመታት ደግሞ ወደ 20 ሚሊዮን ስራዎች መፈጠር አለባቸው የሚል ዝርዝር እቅድ አዘጋጅተናል ማለት ነው።
ምናልባት እዚህ ላይ ቀደም ሲል በዜናውም ስንከታተል እንደነበረው የነበረውን ተዘዋዋሪ ፈንድ መመለስ ላይም ችግሮች እንዳሉ ጭምር ሲነሳ ነበርና በተለይ የስራ እድል መፍጠሩ ቁጥር ላይ ወይም ደግሞ quantitative ከሆነው ነገር በላይ ጥራት ላይ መሰረት ያደረገ መሆን አለበት የሚል ሀሳቦችም ጭምር ይነሳሉ። ሰው ስራ አለው ብቻ ለመባል ብቻ የስራ እድል ሊፈጠርለት አይገባም። ከተፈጠረለት የስራ እድል በሚገባው ልክ ተጠቃሚ መሆን አለበት። ያ መሆን ሲችል ነው ራሱንም ቤተሰቡንም ሀገርን ማሳደግ የሚችለውና በተለይ እንደው የስራ ባህላችንን ጨምሮ አጠቃላይ የሚፈጠሩ የስራ እድሎች በሚገባው ልክ ወጣቱን የሚቀይሩ እንዲሆኑ ምንድን ነው እየተሰራ ያለው?
ትክክል። ወደዛ እየመጣ ወደዛ ልመጣ ነው። Strategic እቅዱን ስናቅድ ምንድን ነው ያደረግነው? እሱ ጋር አያይዤ አንድ challenge ነው የስራ ባህል። የስራ ባህል ብቻም አይደለም፣ የስራ ዝግጁነትም አንድ ችግር ነው። የስራ ዝግጁነት ማለት ሰው ተምሮ ተመርቆ ለመቀጠር እና ስራ ለመፍጠርስ በትክክለኛው አቅም ነው እየተፈጠረ ያለው የሚለው አንድ question ነው። ቅድም ወደ አነሳሁት strategic plan ላይ ልምጣና ወደ ስድስት የሚሆኑ pillar ኦች አሉት። እነዚህ pillar ኦች ዋናው አጀንዳቸው አሁን ያልከው አንድ ነጥብ ነው። ሌሎች ግን ከመጀመሪያው ልጀምርና አንደኛ የማክሮ ኢኮኖሚው ለስራ የተመቸ መሆን አለበት የሚል መነሻ ያለው ነው። ስለዚህ አጠቃላይ የማክሮ ኢኮኖሚ እንቅስቃሴዎች ናቸው ስራ መፍጠር የሚችሉት። ስለዚህ ስራዎች በማክሮ ኢኮኖሚ ፖሊሲዎች መደገፍ አለባቸው የሚል አንድ መነሻ ያለው ነው። ስለዚህ የዚህ pillar ዋናው ዓላማ፣ የዚህ ምሰሶ የምንለው ዋናው ዓላማ በአገሪቱ የሚካሄዱ የማክሮ ኢኮኖሚ ፖሊሲዎች ስራ ለመፍጠር የሚያስችል የማክሮ ኢኮኖሚ ፖሊሲዎች መሆን አለባቸው የሚል አጠቃላይ ይዘት ያለው ነው። ዝርዝር ስራ እንትኖች ግን አሉት፣ intervention ኦች አሉት። ሁለተኛ የምሰሶ የምንለው የኢንተርፕራይዝ ልማቱም አሁንም ከዚህ በፊት የነበረው role እንዳለው ነው። አሁንም ግን ዋና pillar ሆኖ የሚቀጥል ይሆናል። ስለዚህ ኢንተርፕራይዝ ልማቱም አንድ ምሰሶ ተደርጎ የሚወሰድ ነው። ሌላው ብዙ ጊዜ በስራ እድል ፈጠራ በእንትን የምንላቸው የ supply side፣ የ demand side እና የ linkage side የምንላቸው፣ የ demand ወይም የአቅርቦት side የምንለው የስራ እድል የሚፈጥረው part ነው። በሌላ በኩል ደግሞ የስራ ፈላጊው አለ። ስለዚህ ስራ ፈላጊው ምን ያህል ዝግጁ ነው፣ ስራውስ ምን ያህል አለ። በሌላ መልኩ ደግሞ ስራውና ሰራተኛውን የሚያገናኘው systems ምን መምሰል አለበት የሚል አንድ pillar አለ። ይሄ labor market information system የምንለው ነው። ይሄም አንድ pillar ተደርጎ ነው የሚወሰደው። ቅድም ወደ አነሳው የስራ ባህል skill፣ የ human development፣ የሰው ኃይል ልማቱ አንድ pillar ተደርጎ ነው የሚወሰደው። እዚህ ላይ አንድ ቅድም ያልከው የስራ ባህል ጉዳይ አለ። ከቦታ ቦታ ይለያያል። ስራው እያለ ግን ለስራው በስነ ልቦናም አለመዘጋጀት። ስለዚህ የስራ ባህል የምንለው አሁን ስራ የመምረጥ ሁኔታዎች አሉ። በሌላ በኩል ደግሞ ለስራው የሚመጥን ክህሎት የምንለው ተምሮም ቢሆን በተማረበት ዲግሪ ተወዳድሮ የመቀጠርና ስራ የመፍጠር አቅም አለው ወይ? ስለዚህ የ supply side ኡ የተጠናከረ ነው ወይ የሚል አንድ pillar ነው። በአምስተኛው pillar ኣችን አካታች የምንለው፣ አካታችነት ሲባል የተለያዩ የህብረተሰብ ክፍሎች አሉ በ labor market ውስጥ መካተት የሚገባቸው። ስለዚህ labor market ኡ ማካተት የሚገባቸው አንደኛ የሴቶች ተጠቃሚነት አለ። ሁለተኛ በተለያዩ የሀገሪቱ ክፍል የተለያየ የእድገት ደረጃ ስላለ እሱን መሰረት ያደረገ፣ ሌሎችንም ነጥቦች መሰረት ያደረገ የአካታችነት issue ማነሳት እንዳለበት የሚያስቀምጥ ነው። ሌላው በሚቀጥሉት 5 ዓመታት አጠቃላይ የኢኮኖሚ እንቅስቃሴ እንዳለ ሆኖ main የምንላቸው፣ በጣም ዋና ዋና የምንላቸው priority sector ኦችን መምረጥ አለባቸው የሚል ተነስተን 11 ሴክተሮችን መርጠናል። ስለዚህ እነዚህ ሴክተሮች ዋናው ዓላማቸው ምንድን ነው? በሌሎች ሴክተሮች ላይ ተጽዕኖ ማሳደር የሚችሉ ብለን ያስቀመጥናቸው ናቸው። እነዚህ ሴክተሮች ላይ more ቢሰራ የተሻለ ስራ ይፈጠራል ከሚል እሳቤ መነሻ ያደረጉ ናቸው። ለምሳሌ በግብርናው ዘርፍ የሆርቲካልቸር እና የ poultry ላይ፣ ሌላው እንዳለ ሆኖ እነዚህ ሴክተሮች ላይ ደግሞ more መንግስት ትኩረት አድርጎ መስራት አለበት። የተሻለ የሰው ኃይል መቅጠር የሚችሉ ናቸው። የተሻለ አቅም አላቸው። ለወደፊቱም በአገሪቱ ክልሎችም የተሻለ ተደራሽ ናቸው። ሁሉም ክልሎች ላይ ታገኛቸው የሚችል ስራዎች ናቸው ከሚል criteria የተመረጡ ሁለት ሴክተሮች አሉ በግብርናው። በኢንዱስትሪው ሁሉ ጊዜ የተለመዱ ናቸው አሉ። የ agro processing፣ የ leather፣ የ textile እና የ renewable energy፣ የ construction፣ mining የምንላቸው ስራዎች አሉ። እነዚህ ስራዎችም ላይ እንዳለ ሆኖ ግን more labor ኡን በደንብ መውሰድ ሊችሉበት በሚችል ዲዛይን ተደርገው የስራ እድል ፈጠራውን ሊያበረታቱ የሚገባቸው ሴክተሮች ናቸው ተብለው የተመረጡ ናቸው።
ምንድን ነው ግን የኛ ሀሳብ አሁን እነዚህ እንግዲህ በስትራቴጂ ደረጃ የተቀመጡ ነገሮች እንዳሉ ሆነው መሬት ላይ ባለው ነገር ግን ስናይ የብዙ ሀገራትን ተሞክሮ በተለይ ባላቸው የሰው ኃይል ነው ብዙዎቹ የተቀየሩት። እነ ጃፓን ከፈራረሱበት ከሁለተኛው የዓለም ጦርነት በኋላ ወደ መነሳት የመጡት፣ እነ ቻይናም ያላቸውን የሰፊ የሰው ኃይል በመጠቀም ነው ወደ ኢኮኖሚያቸውን ወደ ማሳደግ የመጡትና ያለንን የሰው ኃይል በተለይ የስራ commitment ላይ፣ የስራ ቁርጠኝነት ላይ፣ የስራ ባህል ማሳደግ ላይ፣ መንግስትም ራሱ የሚጠቀማቸውን የስራ ሰዓታት ጨምሮ ማሻሻል ላይ መሰራት የለበትም ወይ? ለምሳሌ በተመሳሳይ ሰዓት ነው ሁላችንም ስራ የምንገባውና እስከ 5 ሰዓት ድረስ መንገድ ላይ ሲጓዝ የሚውል የህብረተሰብ ክፍል አዲስ አበባ ከተማ ላይ እናያለን። ይሄ ማለት ደግሞ 11 ሰዓት መድረሱን የሚጠባበቅ ሰራተኛም ደግሞ በተለያየ በመንግስትም በግልም ተቋማት ውስጥ ይታያል እና አጠቃላይ እንደ ሀገር የስራ ባህላችንን ማሳደግና እንደው ከልብ ለመለወጥ መነሳት የለብንም ወይ? በዚህ ጉዳይ ላይስ ምንድን ነው የሚታሰበው?
አለብን። ትክክል ነው። ቅድም እንዳልኩት በአንድ pillar አድርጌ ወስጄዋለሁ። ዝርዝሮቹ ውስጥ ላለመግባት እና ሰፋ ያለ ይዘት ስላለው ነው። ምንድን ነው የስራ ባህል መቀየር አለበት ስንል አሁን ቅድም ያልኩ የሰው ኃይል ልማቱ ላይ ከመጀመሪያ ጀምሮ ከምንሰጣቸው ከ elementary ጀምሮ የስራ ባህል ሊያበረታቱ የሚችሉ ስራ በ curriculum ውስጥ ገብቶ መሰራት አለበት የሚል intervention አለው።
ከስራ ሰዓት ይጀምራል እኮ። ለምሳሌ 2 ሰዓት ወጥቶ 11 ሰዓት መግባት ሁልጊዜ የተለመደ ነገር ይሆንና ጠዋትም ጭንቀት ነው፣ ማታም ጭንቀት ነው።
Yes፣
መንገድ ላይ መጨናነቁ የሚታወቅ ነው ከተማ ውስጥ።
ይሄ እኮ ታዲያ ከታች ጀምረን ይዘነው የመጣ ነው አስተሳሰብ ነው። ስለዚህ ይህን አስተሳሰብ መቀየር ደግሞ የ long time ስራ ነው መሆን ያለበት። እሱ ብቻ አይደለም። አሁን የባህል አንድ ጉዳይ ነው። የስራ ባህል መቀየር አለበት የሚለው አንድ ጉዳይ ሆኖ የስራ ባህል መቀየር፣ ሌላው ደግሞ ምንድን ነው ብዙ ጊዜ ትኩረት የማይሰጠው አሁን ወደ elementary ላይ ወደ መጀመሪያ አሁን ኢትዮጵያ ውስጥ ወደ elementary የሚገቡ ሰዎች፣ ወደ ትምህርት የሚገቡ ሰዎች ወደ 94% አካባቢ elementary ላይ ትምህርት ይገባል ህብረተሰቡ። ወደ ስምንተኛ፣ ዘጠነኛ፣ 10ኛ ስትደርስ 7% አካባቢ ነው ወደዛ የሚደርሰው። ስለዚህ አጠቃላይ ወደ 90% የሚሆነው ከ10 ሰው ዘጠኙ ታች ይቀራል ማለት ነው። ይሄ ማለት ይሄ ሰው ታች ያለው የሰው ኃይል የመቀጠር ከባህሉም በተጨማሪ የመቀጠር skill የለውም። ስለዚህ እሱን accommodate ሊያደርግ የኢኮኖሚ እንቅስቃሴ የለም። ስለዚህ እሱንም ታሳቢ ያደረገ የስራ መሰራት አለበት ከሚል እሳቤ ነው የሰው ሀብት ልማት በአንድ ላይ culture ኡንም የስራ culture ኡንም ማሻሻል፣ ሁለተኛ ደግሞ የ skill ኡንም ማዳበር የመቀጠር አቅሙንም ማዳበር ከሚለው ጋር ውስጥ የሚካተት ነው። ስለዚህ መቀየር አለበት የስራ ባህሉ። ለመቀየር ግን መሰራት የሚገባቸው ሰፋፊ ስራዎች ከታች ጀምረው መጀመር አለባቸው የሚል ሀሳብ መነሻ ያለ ነው። ስትራቴጂ ይህን ያካተተ
መልካም፣ እንግዲህ በየጊዜው ወደ ስራው ዓለም የሚገባውን የሚመረቀውን ስራ ፈላጊውን ቁጥር መነሻ በማድረግ የስራ እድል ፈጠራ ኮሚሽን አንድ ዓመት ሆኖታል ከተቋቋመ። ምናልባት ከተቋቋመበት ዓላማ አንጻር ምን አይነት ሂደቶችን ሄደ ብለን ማለት እንችላለን? የመጨረሻ ጥያቄ እናድርገው።
እንችላለንና አሁን ቅድም እንዳልኳችሁ በ6 ወራት ውስጥ የተፈጸመው ስናይ ባለፈው ክቡር ጠቅላይ ሚኒስትሩ ሲገልጽ እንደነበር ወደ 1.2 ሚሊዮን አካባቢ የስራ እድል ተፈጥሯል በዚህ 6 ወራት ውስጥ። ስለዚህ ካለፈው ተመሳሳይ አመት ጋር ሲነጻጸር 44% ጭማሪ አለው። ስለዚህ ይሄ የሄድንባቸው ሂደቶች ውጤት ናቸው ብለን ነው የምናስበው። ሁለተኛ በስራ እድል ፈጠራ ወሳኝ የሚባሉ ስራዎች የ coordination የቅንጅት ስራዎችን system ን መገንባት ነው። System ኦቹ በስራ እድል ፈጠራ የማይመለከተው አካል የለም ብለን እናስባለን። ቅድም እንዳልነው supply side ኡ አለ፣ demand side ኡ አለ፣ linkage ኡ አለ። የስራ ባህል በመቀየሩም ሁሉም አካላት መሳተፍ አለባቸው ብለን እናስባለን። ስለዚህ coordination system ኡን መጠናከር አለበት ስንል ከላይ መጀመር አለበት። ከላይ ጀምሮ እስከ ታች የተቀናጀ የስራ እድል ፈጠራ የአሰራር ሂደት መዘርጋት አለበት ብለን ጀምረናል። ስለዚህ ከዚህ የሚነሳው ጠቅላይ ሚኒስትሩ የሚመሩት የ steering ኮሚቴና የኢንቨስትመንትና የስራ እድል ፈጠራ steering ኮሚቴ የሚባል አለ። የዚህ ኮሚቴ ዋናው ዓላማ ሁሉንም የክልል አስተዳዳሪዎችና ወደ 12 የሚጠጉ ዋና ዋና ሚኒስትሮችን ያካተተ ዋና ስራው በኢንቨስትመንትና በስራ እድል ፈጠራ የሚሰሩ ስራዎችን የፖሊሲ አቅጣጫ ማስቀመጥ ነው። ይህን መሰረት አድርጎ በምክትል ጠቅላይ ሚኒስትሩ የሚመራ ደግሞ የስራ እድል ፈጠራ specifically ስራ እድል ፈጠራ ላይ መሰረት ያደረገ council አለ።
ይሄ council ደግሞ የስራ እድል ፈጠራ ከላይ የወረዱትን አቅጣጫዎች more detail ወደሆኑ አቅጣጫዎች የማስቀመጥ ኃላፊነት ያለበት ነው። ከዛ ቀጥሎ የ core ministerial team የሚባል በኮሚሽነሩ በስራ እድል ፈጠራ ኮሚሽነር የሚመራ ዋና ዋና በስራ እድል ፈጠራ ላይ ተጽዕኖ ማሳደር የሚችሉ ሚኒስትሮችን፣ ዘርፎችን የሚመሩ ሚኒስትሮችን ያካተተ በየወሩ እየተገናኘ ስራዎችን የሚገመግም የአንዱ platform ነው። ከዛ በክልሎች ስራዎች የሚሰሩት ከክልሎች ጋር ነው። ስለዚህ የክልሎችና የፌዴራል የስራ እድል ፈጠራ አካላት የሚያቀናጅ አንድ platform አለ። ይህም platform በተከታታይ በየሩብ ዓመቱ የምናካሄደው ነው። የስራ እድል ፈጠራ ስራዎችን በየሩብ ዓመቱ እየገመገመ አቅጣጫዎችን እያስቀመጠ ከላይ የሚወርዱ አቅጣጫዎችን ወደ ታች ያወርዳል። ከታች የሚመጡ ችግሮችን እዛው እየገመገመ ይፈታል። ስለዚህ ይሄ አንድ platform ነው። ለስራ እድል ፈጠራ ራሱ የሆነ አስተዋጽኦ እያደረገ ነው ብለን እናስባለን። ሌላው ደግሞ ቅድም ያልኳቸው plan of action እና ዘላቂ የሆኑ የስራ እድል ፈጠራ ሁሉን አቀፍ እንዲሆን የማድረግ ላይ የኮሚሽን የሰራው ስራ ጥሩ ስራዎች ናቸው። አጠናክሮ ይቀጥልባቸዋል ብዬ አስባለሁ።
መልካም፣ ሀሳቡ በእርግጥ ሰፊ ነው። ሌላ ጊዜ በድጋሚ እንመለስበታለን ብለን እናስባለን። የስራ እድል ፈጠራ ኮሚሽን የስራ እድል ፈጠራ ክትትልና አቅም ግንባታ ዳይሬክተር አቶ ሰለሞን ታደሰ ስለ ጊዜውም ስለ ሀሳቡም እናመሰግናለን። መልካም ቀን ተመኝተናል።
አመሰግናለሁ። መልካም ጊዜ።